ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት የ comment section ላይ ታሰፍሩልኛላችሁ ማለት ነው። ዛሬ እንደሚታወቀው እንግዲህ የቡሄ በዓል ነው። ለመላው የክርስትና እምነት ተከታዮች እንኳን ለቡሄ በዓል በሰላም አደረሳችሁ ማለት እወዳለሁ። እንዲሁም ደግሞ ለታዳጊዎች ዛሬ መልካም ልደት እንላቸዋለን። ለእስጢፋኖስ ምስግና፣ ለኢዮኤል ተስፋ፣ ለየማርያም ፋሲልና ለልዑል ፋሲል እንዲሁም ለአዛሪያ ተስፋዬ መልካም ልደት እንዲሆንላችሁ እንመኛለን። እደጉልን ነው የምንለው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ ቤተሰባችን ሁኑ። ዛሬ ያው በዓል ከመሆኑ ጋርም ተያይዞ ሁላችሁም like አድርጉና ቪዲዮን እንጀምራለን።
በሉ በሉ ልጆች ሁሉ፣ የኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት መሐሪ።
Open አርገው door ኡን የ house ኡን።
Open አርገው door ኡን የ house ኡን።
ክፈት በለው በሩን የቪላውን።
ክፈት በለው በሩን የቪላውን።
ሆያ ሆዬ።
የየየ።
የጌታ።
የየየ።
ጌታ ለጌታ።
የየየ።
የወንዜ የወንዜ።
የወንዜ።
Hip hop።
የወንዜ hip hop።
ዘውማር ዘመጠናል እንጨፍር በራፕ።
የወንዜ።
Hip hop።
የወንዜ hip hop።
የወንዜ የወንዜ።
የወንዜ።
Tiger።
የወንዜ tiger።
iPhone ጀዋል እንጂ አንፈልግም ብር።
የወንዜ።
Tiger።
የወንዜ tiger።
የወንዜ የወንዜ።
የወንዜ።
ራጋ።
የወንዜ ራጋ።
ሲዞ ያወዬ ጎበዝ ተረጋጋ።
የወንዜ።
ራጋ።
የወንዜ ራጋ።
አይ ሆያ ሆዬ ተጨፈረና ተሞተ ነው። እንደውም ይህን የምናመሰግንበት እኮ አይነት ሆያ ሆዬ መጥቷል።
እንኳን አደረሰሽ። ጉሮሯችን ተዘግቶ ይሄ እየሰራን ከመጮ ብለን ድምፅ ብክለትን ለመቀነስ ፈልገን።
Nice idea ነው። Nice idea።
እናመሰግናለን። እናመሰግናለን። መልካም በዓል፣ መልካም በዓል።
በቃ ሆያ ሆዬውን ተጽፎ ሙገሳው ምናምን ይሰጣል። መጨፈር ምናምን የለም በቃ።
አዎ፣ ችግር የለም። ሌሎ ወይ።
ቦሌ ሰራተኛ ድለላ። እሺ።
ሰራተኛ አለ አለ፣ አጠቃላይ ነው አለ አለ። ልጆች አሉ። ስንት? ሶስት። ችግር የለም። በቃ washing machine አለ። በቃ ሽንኩርት መፍጫ፣ ጁስ መፍጫ፣ አጠቃላይ ገላግል ቀን። አዎ፣ እሱ ሊኖረው ይገባል። Office hour ነው የምትሰራው ለ8 ሰዓት በቀን። በወር አንዴ እረፍት አላት። በ6 ወር አንዴ የሕክምና checkup በእናንተ ውጭ። አዎ፣ ዋይፋይ አለ አይደል? በቃ አደራ ሌሊት፣ አዎ፣ live ስለምገባ ሌሊት አደራ መብራት ሲሄድ unlimited። ዋጋ 8,000። ምን አልከኝ? ሚስቴን ላካት ወይ? ለምንድን ትቀጠር?
እና
እንዴ ፈልጋ ነበር ሄደው ታውቀው። ችግር የለም ችግር የለም። ሙያ አላት። በቃ ልጆች አሉኝ አላልኩም እንዴ? እኔ ይዛቸዋለሁ። አይ ችግር የለም። በቃ ላካት ላካት፣ ችግር የለም። እንዴ ሰው ምን
ይሄ ሁሉ facility የትኛው መንግስት መስሪያ ቤት አለ? Checkup ኡ ምናምኑ ያው ይበደሉ አይደለም እኮ የቤት ሰራተኞች እያልኩ ያለሁት፣ ግን አሁኑ አንዳንዱ በጣም እየበዛ ነው።
Shame on you። እዚህ ጋር ሲደርስ አንድ ነገር እነግርሃለሁ። እሺ ትዝታው፣ አንተ አሜሪካዊ ነህ። ይሄ የኢትዮጵያውያን calendar ነው። You have to stop, okay። 2025 አይሻላችሁም እንዴ ብለህ የሳክበት አሳሳቅ እዚህ ጋር ይኸውልህ ራሴን እስኪያመኝ ድረስ ነው ደሜን ያፈላው። 2017 ምንም አላለንም፣ ቀስ ብለን እንደርሳለን። Calendar ኡ እንዴት እንደተሰራ ጥንት አባቶቻችን ያውቁታል። ከማያ ዘመን አቆጣጠር አንስቶ የፈረንጅ አይሻላችሁም እንዴ የምትለኝ የፈረንጅ calendar January፣ February፣ March፣ April፣ May፣ June፣ July፣ August፣ September፣ October፣ November and December እንዴት እንደተሰራ ታውቃለህ? ጠቅላላ በጣዖት ስም የተሰየመ አሁን እሱን እንድንከተል ነው የምትፈልገው? ኢትዮጵያውያን ልንገርህ አይደለ የራሳችን የዘመን አቆጣጠር ቀመር ያለን ድንቅ ህዝቦች ነን። ልንገርህ፣ ኢትዮጵያዊነት ዝም ብሎ ይኸውልህ ማንም ተነስቶ የሚሰርዘው ነገር አይደለም። በአንድ ቀን አይደለም የተሰራችው ኢትዮጵያ፣ በአንድ ቀን አትፈርስም። በእርሳስ አልተጻፈችም፣ በላጲስ አትጠፋም። ድንቅ አገር ነች። ከ3000 ዘመን በላይ ስንት ድንቅ ታሪክ ያላት ሀገር ነች ኢትዮጵያ። ልንገርህና አማኝ ህዝብ ነው ያላት። 3000 ዘመን እግዚአብሔርን የሚያምን ህዝብ ነው ያላት። አህዛብ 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 ትላላችሁ። No, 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 no። የቅዱስ ያሬድን ታሪክ ስትነካካ አይቻለሁ። ከነ ሞዛርት በፊት የሙዚቃ ኖትን የፈጠረ ድንቅ ነው ቅዱስ ያሬድ።
ይሄን ልነግርህ እፈልጋለሁኝ። ከኢትዮጵያዊነቴ ላይ እኩል የማየው ነገር ነው ይሄ እውነት ስለሆነ ከስምንት ሀገሮች ተወዳድሬ ያሸነፍኩበት script ነው የቅዱስ ያሬድ። ታሪኩ ድንቅ ነው። ተረት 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 የምትለው ነገር ሁሉም ላይ አይሰራም። አንዳንዴ እኮ መጽሐፍ ቅዱሳችን ላይ ቅድስት ድንግል ማርያም ልጅ ወለደች የሚለውንም እኮ ኢ አማንያን ተረት ነው ይሉታል። So እንደዚህ አይባልም፣ አይባልም፣ ነውር ነው። ነውር እንለያ።
አዎ እንግዲህ ሁሉም ሰው ሊቃወመው ይገባል። አንዳንድ ጊዜ ምንድን ነው test ለማድረግ የሆነ አጀንዳ ሰው ይዞ ይመጣና ያችን እናዛ ያደረግና ምን ይላል ሰው feedback ኡን ለማየት ይሞከራል እንደዚህ አይነት ነገር። ስለዚህ በዚህ ሰዓት አይ ዝም ብሎ ነው ብሎ መተው አይ ዝም ብለዋል ማለት ነው። ስለዚህ ይችን ነገር ብንተገብራት ምንም አይፈጠርም ብለው እንዲያስቡ እንዳያደርግ መቃወማችንን መግለጽ አለብን። ከእምነቱ ጋር ምንም የሚያገናኘው ነገር የለም የቀን አቆጣጠሩ። ስለዚህ እዛ እሱ የሚከተለው እምነት ውስጥ ያሉ ሰዎች ሲሆን እሱን እንደዚህ መቃወም ይገባል ብዬ ነው የማስበው።
ላገባ ነው። እንግዲህ ብዙዎቻችሁ ስትጠይቁኝ ነበር፣ መቼ ነው የምታገባው ስትሉኝ ነበር። ዛሬ surprise ላረጋት ነው። አብራችሁ ይኑ ተከተሉ። እማ እንዴ
Surprise
ምንድን ነው?
እንዴ ሳታንኳኳ ነው እንዴ የምትገባው?
ጭራሽ።
አሃ ድንገት ዘው ብዬ ገብቼ ረበሽኳችሁ። ወይኔ ማለት ወይኔ፣ እኔ ሰርጋችን ሸራተን ሂልተን መልሳችን ሲሸል ስላለው አንቺ ከሌላ ወንድ ጋር።
የኔ ፍቅር በሱ ጠርጥረኝ ባልሆነ።
አይ አምኜሽ ነው አምኜሽ ነው፣ አልጠረጠርኩሽም። እንደዚህ አንድ አልጋ ላይ አግኝቼ ካልጠረጠርኩ መቼ ልጠርጥር?
አላወቀውም እንዴ? ከዝኔ እኮ ነው የበላይ ልጅ።
በላይ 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 ወንድ ልጅ አለው እንዴ?
ታስሮ ነበር እኮ አሁን ተፈቶ ነው።
አሃ ረስቸው፣ የበላይ ልጅ አንተ ጠቆርክብኝ።
ተው።
ምን ነው? ይቅርታ፣ በጣም ይቅርታ፣ በጣም ረበሽኳችሁ፣ አስደነገጥኩ አይደለ?
አረ ችግር የለም ችግር የለም ችግር የለም።
ይቅርታ ማሬ። አማቼ እንዴት ነህ?
ሰላም ነው። እንዴት ነህ? እንዴት ነህ? ሰላም ነው
ማሬ። ይቅርታ አሳፍርሻለሁ አይደል? በቃ ሁልጊዜ።
ኧረ አላሳፈርከኝም።
በቃ ይቅርታ። እሺ በሉ ተኙ። በቃ በኋላ እፈልግሻለሁ። አንድ የምነግርሽ ነገር አለ። በቃ እሺ፣ ቻው በሉ። እሺ በቃ እሷን ደግሞ እሺ።
እንከፍ።
ከስንት ሰው ጋር ነበር የምታድሩት አንድ ክፍል ውስጥ?
እስር ቤት ላይ ምናልባት ቅድም ስጠይቀኝ መመለስ እችል ነበር። በጣም የሚያዝናናው ነገር ሌላው ደቦቃ የሚባል ነገር አለ። ምናልባት ሰምቶ ሊሆን ይችላል። የአስመራ ድርድር ወይም ደቦቃ ይባላልና እኔ በነበርኩበት ለምሳሌ ምናልባት መጨረሻ ላይ የተፈታሁበት ቤት ሁለተኛ ቤት ይባላል። ዞን 2 ሁለተኛ ቤት አንድ እንግዲህ ይሄ ምናልባት ይሄንን ስቱዲዮ ሙሉ የሚያክል ቤት ውስጥ 340 እስረኞች ነበር አንድ ላይ ነበር ነው።
በጣም ኢኮኖሚስቶች ናቸው እባክህ። እና ቁጭ ብላችሁ ነው የምታድሩት ማለት ነው።
አንዴ በመሀል ተሳስተ ሽንት ቤት ሊሄድ ብለህ ከመሀል ይሄ ደቦቃ የምትደረደረው አለ። ልክ ዜና 2 ሰዓት ተኩል ዜና ያው ማየት ግዴታ ነው። ዜና ታያለህ ኢቲቪ። እሱ ልክ እንዳለቀ ይደረደራል።
ለምንድን ነው ዜና የምታዩት?
አዎ ልማታዊ እንድትሆን።
ግድ ነው የምታዩት?
አዎ ቲቪ ዜና እየታየ መሳቅ ክልክል ነው። ማሾፍ ክልክል ነው።
አሁን ከተመታ በኋላ ዜና ከፍቶ mute ያደርጋል።
ጀመረ ገፍቶ።
በኢትዮጵያ ከዚህ በኋላ በሁሉም ህንፃዎችና መኖሪያ ቤቶች ላይ የፀሐይ ኃይልን መጠቀም አስገዳጅ ሊሆን መሆኑ ተሰምቷል። ይህ የተነገረው የውሃና ኢነርጂ ሚኒስቴር ከኢንተርናሽናል ሶላር አሊያንስ ጋር በጋራ ስምምነት ከተፈራረሙ በኋላ ነው። ለዚህም ሲባል በሂደት በእያንዳንዱ ቤትና ህንፃም ጣሪያ ላይ የፀሐይ ኃይል ቴክኖሎጂ እንደሚገጠም ሚኒስቴር መስሪያ ቤቱ ይፋ አድርጓል።
አዎ ይሄ ባይሆን አሪፍ ሀሳብ እና አሪፍ አማራጭ ነው። እንዲህ እንዲህ አሪፍ ነገር ጥሩ ነው። ምክንያቱም የኤሌክትሪክ ኃይሉ እንደምታውቁት ስለሆነ at least የ solar ኡን እንኳን የተወሰነ ቦታ ላይ ቢኖር እሱን advantage መጠቀም ይቻላል። ምክንያቱም ሁልጊዜ ፀሐይ እኛ ሀገር ስላለ። እሺ እናቶች ባለው እውነት እኮ ነው። እናቶች ምናምን እሳት ምንም አያቃጥላቸውም ነገር አለ። እኔ በአይኔ ወደ ቡና ሲፈላ ከከሰል ምድጃው ወደ ጌርጌራ ጣና ወደሚጨስበት በእጃቸው ፍም እንዲህ ሲያደርጉ አይቼ አውቃለሁ ብዙ ጊዜ እና በጣም ነው የሚገርመኝ።
ኧረ የዛሬው ጫት ይለያል። አንተ እንደዚህ አንጀፍጅፎ በ2 ሰዓት ደረስን እኮ።
ተመስገን።
አንተን ግን እንግዲህ በኋላ እንደዚህ አይነዳምሽ። በምርቃና አበይ በራንሱ ወርዶ እኮ እኔ ትዝ አይለኝም እኮ። በል በቃ እንውረድ።
ያን ሁሉ በረሃ
መይደረስ የለ፣ መይደረስ የለ። እንውረድ በቃ።
ካሰብንበት ተመስገን።
እንውረድ፣ እንውረድ በቃ። እንዴ ምንድን ነው?
ተጎታችሁ ተሳቢው የለም።
ተሳቢው
ኧረ ጉዱን!
እስካሁን አልመጣም የሚጎተተው።
ኧረ ጉዱን!
ግብረ ጉራቻ ላይ እኮ ሲነቀል አይቼዋለሁ። እኔ እኮ ቀስ ብሎ በራሱ ይመጣል ብዬ ነው ዝም ያልኩት። ሲጀመር እኛ ምን አገባን? እንኳን እኛ ደረስን። ራሱ ቀስ እየሰበርን እንጠብቀዋለን።
ለነገሩ እየጨበስን መጠበቅ ምን አስቸኮለ?
እየመኛ እኛ እዚህ ነው ያለና እሱ ምን አገባን?
ቀስ ብሎ የማይመጣ
ቀስ ብሎ ይምጣ፣ በቃ ይመጣል፣ ይደርሳል። እስከዛ እንጨብስ።
ደንግጬ።
ደንግጠህ ምርቃ ነው እኮ ነው አፈር ብለህ አስደነገጥከኝ።
ወይ በዚህ ልወርድ በዚህ ልወርድ ነበር።
መሆን የምትፈልገውስ ምንድን ነው?
አርቲስት።
ተምረህ?
ተዋናይ።
ተዋናይ ትተውናለህ?
አንድ ከመጽሐፍ ላይ ይዤ የመጣው dialogue ነበር።
እስቲ በል ልል።
ከዴርቶ ጋዳ መጽሐፍ ዲዮላና ቦምቦርዲኖ ያደረጉት conversation ነው።
ንግግር። እሺ፣ dialogue።
እሺ። ጋሼ እኔ አልቻልኩም፣ ወደ ከተማ ልመለስ ነው። እዚህ በቅቶኛል። እኔ ምን አገባኝ ታዲያ ባሪያ፣ ለምንድን ነው እዚህ የምትመጣው?
ባሪያ ምን አመጣው?
አይ character ኡ
እና አታልፈውም እንዴ ባሪያ?
እዚህ ነው ቆሜ ባሪያ ትላለህ።
ባሪያን ብትዘለው አንተ ምን ይስማክ ምን ይሆናል? መጽሐፉ ምን ይሆናል? ባሪያን ብትዘለው። እሺ ቀጥል።
እሺ። አንት ባሪያ ምን ሆነህ ነው እዚህ?
እሺ አለቀ።
ኧረ ገና ነው።
እሺ ቀጥል።
ምን ጎሎብህ ነው የምትመጣው? አይደለም ጌታዬ፣ ዳቤ የተባለ ምግብ እየሰጡ ይኸው በረሃብ ሊፈጁን ነው። ባሪያ እኔ ምን አገባኝ? የኔ ልቅምቃሚ ስትለቃቅም ትኖራለህ። እዚህ ናና እኔን ልቅምቃሚ ስትለቃቅም ትኖራለህ። እንደ አህያ እየቀጠቀጥኩ እንድገዛ ፈርደሃል ባሪያ ይለውና dialogue ኡ ይቋረጣል።
ይቋረጣል። እሺ እንዴ ሙሽራውን ነይ አዙሪ። ወይ።
ጀምሯል። እንግዲህ ከዚህ በመቀጠል የምትሰሙት ሙዚቃ የምን ሀገር ሙዚቃ ነው?
ጨከንክ እኮ በእኔ ላይ አንተ።
እሺ፣ የምን ሀገር ነው?
ይህን ዘፈን አለማየሁ ቦረቦር የሚጫወተው ነበር። ኩቹ ኩቹ ታሄ ነይ መስከራሄ ቹቹ ታሄ እናቴ ዋፈር ልብላል አባይ ጉደል ጉደል። ኩቹ ኩቹ ታሄ አይ መስከራሄ ኩቹ ኩቹ ታሄ አይ እናቴዋ እናቴዋ አረ ማደሬ ነው።
ማደሬ ነው።
አባይ ጉደል ጉደል ቀጭን መንገድ አውጣ ቀጭን መንገድ አውጣ የከፋ ወንድ ልጅ ተሻግሮ እንዲመጣ አባውጣና ደገም ሶማና ለምጨናይ ሶማና ለምጨነው የሽፈራው አገር እንደምን ይሆን እንደምን ይሆን ኩቹ ኩቹ ታይ።
እሺ፣ አልተመለሰም። ግን ዘፈኑን ጥሩ ብለውታል። ግን አሁን ጥያቄው የምን ሀገር ሙዚቃ ነው?
ሙዚቃውን ሰምቶ እኮ ሰው ያውቋል። የዘመትንበት ነው ኮንጎ።
ኮንጎ።
የኮንጎ ዘፈን እኮ ነው።
የእኛ ሰፈር ሰዎች ሁሉንም ስልክ ቁጥር የሚይዙት በቃላቸው ነው ይላል። ገርሞ እንዴት ስትል ያው ማንበብና መጻፍ አይችሉማ።
የግድ ነው።
ይህ አድናቆታቸው ነው እንግዲህ ገበያቸው እንዲደራ ያደረገልን። በጀርባ በኩል ስትሄድ ይህንኑ አድናቆት ታገኘዋለህ። በዚህ መሃል አሪፍ ምሳሌ የምትሆንን የመምህር ቅኔ ጨዋታ ነች። አንዷ ትንኝ ስትበር ሰው ሲያጨበጭብ፣ ስትበር ሰው ሲያጨበጭብ፣ ስትበር ሲያጨበጭብ ዋለችና ማታ ወደ ቤት ገብታ ለእናቷ በጣም ደስ ብሏት ስትነግራት፣ እማዬ ዛሬ እኔ ስበር ሰው ሁሉ ሲያጨበጭብ ነበር ስትል እናትየውስ ውይ ውይ ልጄ አድናቆት መስሎሽ ነው እንዴ? ሊገሉሽ እኮ።
አይገርምም?
በገበያቸው መሃል ከተገኘ አንተ ትንኝ ነህ። በእጃቸው ከገባ ጭብጨባ መስሎ ሞትህን ታፋጥነው።
አዎ፣ አንዳንድ ሆይ ሆይታ የአድናቆት እንዳልሆነ ማወቅ ይገባል፣ ወይንም የድጋፍ እንዳልሆነ።
ሽንት ቤት ሲሄድ ሽንት ሳይሆን ከአሬ እያለ ነው የሚወጣው።
አፋችን እንዲሸት፣ ካካችን እንዲሸት፣ ፈሳችን እንዲሸት የሚያደርገው የተጠራቀመው ነገር ነው።
ለአብሳላት ብላችሁ ነው እንዴ detox የምታደርጉ? Detox ሳታደርጉ ቆሻሻችሁን ይዛችሁ መኖር ትችላላችሁ።
የኔ እናት፣ እኛ ያሳሰበን ሆዳችንን ማጠብ ሳይሆን ሆዳችን ውስጥ የሚቆይ እህል ነው። ለ2 ቀንም ለ3 ቀንም የሚቆይ ያዝ የሚያደርገን ነገር ነው እየተመኘን ያለ ነው። ሳንቲም በሳንቲም ቤት በርገሩ ምኑን እየዋጥሽ detox detox አትበይን እየመጣሽ። ሰው እንዴት content ኡ ሰገራ ይሆናል? By the way ሰገራ ነው content ቷ። Account ሽ ይሸታል። ኧረ ተይን።
ግሪክ የመጀመሪያ ቀን የገባን ቀን ትዝ ይላል።
እኔና ታማኝ እሱ ብቻ ያደረግነው
አይደለም፣ እሱ አይደለም። የግሪክ ህዝብ ለህዝብ በጣም ብዙ ታሪክ ነው።
አንድ እስቲ።
መጀመሪያ ከአዲስ አበባ ተነስተን ግሪክን ማን ነው ጣሊያን ያደር ነው። በነጋታው ጄኔቭ ነው የምንሰራው እና እንደገባን እኔ ነው አይ ታማኝ በጣም የምንቀራረብ ሰዎችን እና ወጣትነቱም ልጅነቱም በቃ ያለውም atmosphere ምናምን የሚያግባባን ሰዎችን እና ቁጭ ብለን ሻይ አዘዝን እና ሻይ እየጠጣን ግማሹ ላይ ስደርስ ልጅቷ bill ኡን ይዛው መጣች። እኔ አካባቢ ነው ቁጭ አደረገችው እና እየጠጣሁ አየሁትና ዝም ብዬ ነው አልነገርኳቸው። ቁጭ አደረኩትና መጣሁ ሽቴን ሸንቼ ብዬ ሂሳቡ የመጣው 3000 ምናምን ነው የሚለው።
በዶላር?
ሊሬ።
Okay።
3000 ሊሬ ነው። 3000 ሊሬ ማለት $3 ማለት ነው። እኔ 3000 መስሎኝ በቃ ሀገር አሰደብን።
ዜሮዎችን ነው የቆጠረው።
የት ነው የሚመጣው 3000 እየላስ ብዬ ሄድኩና ሽንት ቤት ቁጭ አልኩ። ከ2 ደቂቃ በኋላ ሂሳቡን አይቶ ነዋይ ሽንት ቤት መጥቶ የሚቀጥለው አጠገብ ሽንት ቤት ቁጭ ብሏል ይችላል። ሶስተኛው ላይ ታማኝ ገብቶ ቁጭ ብሏል። ከዛ የሚከታተሉን እኛን የሚከታተሉ specially ሶስታችንን በቃ ወጣቶችን የሚከታተሉ ካድሬዎች አሉ ከኛ ጋር አብረው ይሄዱ ካድሬዎች ሳይሆኑ ጠባቂዎች ናቸው።
እንዳጠፉም ነው።
እንዳንጠፋ የሚከታተሉ እና በአይነ ቁራኛ የሚከታተሉ ናቸው። እና ሶስታችንም ሄደን ሽንት ቤት መቅረታችንን ያስተዋለ anti hijacker የነበረ ነው እና መጥቶ
ከፍ ያለው ነው ጋሽ አዳሙ ይሆን?
ከፍ ያለው መሰለኝ እና መጣና ሂሳቡን አይቶ ገብቶታል ለምን እንደገባን። እሱ anti hijacker ስለሆነ ዓለምን ነው የሚበረውና ከዛ በኋላ ሂሳቡ $3 ከምናምን ነው ከፍየዋለሁ ውጧል።
ታክሲው ትንሽ እንደሄደ አይፈነዳም።
በኢየሱስ።
ከዛ ዝም ብዬ ሳይ የሆነች ልጅ hoodie ነገር ለብሳለች፣ ዊግ ተሰርታለች፣ ግን bag ነገር ይዛ ነበር የገባችው እና ታክሲው የሞላ ገቡ ገቡና ሞላ። ልክ ሲሞላ እሷ ወረደች። ከዛ በቃ የኔ እንትን ምንድን ነው ምን አስቀምጣ ወረደች? እሷ ስትወጣ የገቡት ምንም ታሪኩን አያውቁም። ጮታሉ፣ joke ነው ምናምን። እኔ ግን ይሄ ታክሲ ፈነዳስ ነው ጥያቄ ማለት ነው። እንደዚህ አስቀምጣ ወርዳለች ብዬ ተናግሬ ባይኖርስ የሚል psychological እንትን አለ። ከዛ ታክሲው ሄደ ማለት ነው። ከዛ ልክ ታክሲው ትንሽ እንደሄደ አይፈነዳም።
በኢየሱስ።
ከዛ እኔ አቀረቀርኩኝ።
እውነተኛ ታሪክ ነው።
እውነተኛ ታሪክ ነው። በቃ የትኛው ሰውነቴ ነው የሄደው ምናምን አሰብኩኝ። ከዛ እኔ ብቻ ነኝ ያቀረቀርኩት። ከዛ የሆኑ ሽማግሌ ጀርባዬን tap አይዞህ ጎማው ነው።
አንዳንድ ሰዎች አሉ psychologically ሁሉ ነገር በጥንቃቄ የሚያዩ፣ የተቀመጡበትን ቦታ አካባቢው ምናምን በደንብ በጥንቃቄ የሚያዩ ሰዎች አሉና ያ ጥንቃቄ በጣም እየበዛ ሲሄድ እንደዚህ አይነት እንትን ውስጥ ነው የሚከታችሁ።
ምንም አይነት ህጋዊ ግብይት በሌለበት ሁኔታ አንዲት ሴት 8 ደረቅ ቼኮችን ጽፌያለሁ ካለች በህግ አግባብ ወደ እስር ቤት ነው እንጂ መሄድ ያለባት። በምን አይነት logical conclusion ነው እርዳታ የሚሰበሰብላት? እንግዲህ የዚህ platform ማህበረሰቦች እርዳታ የማሰባሰብ አባዜ ካለባችሁ ዛሬ ላይ የምንኖርባት አዲስ አበባ ላይ የአዲስ አበባ ሴቶችና ህጻናት ባወጣው ሪፖርት መካከል በ average 8 ህጻናት ተጥለው ይገኛሉ ብሏል። 8 ህጻናት። እናቶች ህጻናትን የሚጥሉበትን ምክንያት ምንድን ነው ብለን ካሰብን ድህነት ነው። ድህነት፣ የሚበሉት በማጣት፣ የሚያድሩበት በማጣት። አሁን ላይ ኢትዮጵያ ላይ ስንት ህጻናት ናቸው ከትምህርት ቤት ገበታቸው ተነጥለው ያሉት? ስንት ህብረተሰቦች ናቸው በቤታቸውን ቀያቸውን ለቀው በድንኳን ውስጥ ያሉት? እንደዚህ አባዜ ካለን እነሱ ናቸው የሚቀድሙት ወይስ ደረቅ ቼክ ያጭበረበረች ሴት ነች እርዳታ ሊሰበሰብላት የሚገባውና ነው ከዛ ከዚህ ከዛ ከዚህ ተጠራርታችሁ እርዳታ የምታሰባስቡት? ደረቅ ቼክ መጀመሪያ ሲጀምር በሁለት ፓርቲዎች መካከል ህጋዊ ግብይት ሊኖረው ይገባል ነው። ህጋዊ ግብይት፣ ፓርቲዎቹ ህጋዊ ሊሆኑ ይገባል። ህጋዊ ግብይት ሊደረግ ይገባል። ያ ህጋዊ ግብይት የመንግስትን ጥቅም ያላስቀረ መሆን ይጠበቅበታል ነው። ይሄ ባልሆነበት ሁኔታ 8 ደረቅ ቼኮች አንዴ 2 ሚሊዮን ትላለች፣ አንዴ 5 ሚሊዮን ትላለች። የጻፈች ሴት ወንጀለኛ ነች። በወንጀል ነው መጠየቅ ያለባት እንጂ በምን አይነት አግባብ ነው እርዳታ የሚሰበሰበው ነው ሊገባኝ ያልቻለው። እንግዲህ እቺ ሴት ዓላማዋን ልንገራችሁ ላችሁ። መጀመሪያ እርዳታ የሚያሰባስቡት ሰዎች አንዳች ጥቅም ተፈልጎ ነው እንጂ እውነት ለእሷም አዝነውላት አይደለም። በእርዳታ ሰበብ፣ በማሰባሰብ ሰበብ የራሳቸውን ኮሚሽን ለማግኘት ሲሉ ይሄንን ማህበረሰብ ወዲህ በል ይሉታል። ሁለተኛው አጀንዳ ነች እቺ ሴት። አጀንዳ ስለ አንዱ ዓለም ጎሳ አውርተን ሳንጨርስ ስለ ዳለቻ መጣልን። የዳለቻን አውርተን ሳንጨርስ ደግሞ እቺ ከንቱ ሴት መጣችብን ማለት ነው። ስለዚህ በየሳምንቱ በየሳምንቱ አዳዲስ አጀንዳ ላይ እንጣዳለን። ትላልቅ ጥያቄዎችን እንደ ሀገር ማንሳት ያለብንን ትላልቅ ጥያቄዎችን ሳናነሳ እንቀራለን ማለት ነው። ተማሪዎች ያለ ትምህርት ገበታ 4-5 ዓመታት ቁጭ ብለዋል የሚል ጥያቄ ማንም አያነሳም። የሀገራችን የኑሮ ውድነት እዚህ ደረጃ ደርሷል ብሎ የሚከራከር አካል የለም። አንድ ሳምንት እንኳን ለዚህ ሴት የተከራከርንላትን ያህል እንኳን የሚያነሳ ሰው ይጠፋል። ስለዚህ በየጊዜው አዳዲስ አጀንዳዎች ይሰጡናል። ያንን አጀንዳ ማራገቢያ ደግሞ እኛ እናርገበግበዋለን ማለት ነው። ግማሾቹ ጥቅም የሚያገኙ ናቸው፣ ግማሾቹ ደግሞ አጀንዳ ይዘው የሚንቀሳቀሱ ናቸውና ለዚህ ሴት የሚያስፈልጋት እኔ ሕክምና ነው። የአይምሮ ሕክምና ያስፈልጋታል። ስለዚህ የምታውቋት የምትቀርቧት ሰዎች መጀመሪያ ብሩን ከመስጠታችሁ በፊት ወደ አማኑኤል ሆስፒታል ብትወስዷት መልካም ነኝ ባይ ነኝ።
እንግዲህ የቲጂ ጉዳይ በጣም ሲያነጋግር ነው የከረመው ሰሞኑን። በጣም ግን ካነጋገረውና ካከራከረው ጉዳይ መካከል እንዴት መኪና እያላት፣ ሶስት መኪና እያላት እዳ ክፈሉልኝ አዋታችሁ ትላለች፣ ሸጣ አትከፍልም ወይ? ስንት የተቸገረ ሰው አለ አይደለም ወይ የሚል ነው። እሱንም እንግዲህ በትላንትናው ዕለት clear ተደርጓል። ምንም በስሟ ያለ መኪና የለም። ሁለቱ የኪራይ ነው። ውሸቷን ነበር ስትዋሽ የነበረው፣ ጉራ ነው፣ እንዲሁ በባዶ ሜዳ ማለት ነው። አንዱም ደግሞ በመዋጮ ከሚባል እንትን በዱቤ የመጣ መኪና ነው። እሱም እዳ ያለበት ነው። እሱም ተይዟል። አለቀ። ምንም ነገር የላትም። እቺ ሴት በአሁኑ ሰዓት ዜሮ ሆናለች። እና ራሷ ላይ ግን ይሄን ያህልም ቀን የፈጀው መታ ትክክለኛውን ነገር መጀመሪያውኑ ግልጽ አድርጋ ብትናገር ኖሮ ይሄን ሁሉ ጊዜ አይፈጅም። ባጭሩ በቃ መኪናው የኔ አይደለም፣ ያለሁበት ዕዳ ይሄ ነው፣ ወደ አስራ ምናምን ቼክ ነው የጻፈችው፣ ያለው ነገር ግልጽ አድርጋ ብትናገር ሰውም ወዲያው ወደ እርዳታ ይገባል። እሷ ግን ስትሸፍን፣ መኪናው አንዴ የኔ ነው ስትል፣ አልናገርም ሁኔታውን ስትል፣ እንዲህ ስትል፣ እንዲያ ስትል፣ ሰዎችም ለመርዳት እጃቸውን ቃልም ገብተው የነበሩ ሰዎች እጃቸውን ሰበሰቡ ማለት ነው። ስለዚህ ዞሮ ዞሮ በጣም ታታሪ የነበረች ነች። መታገዝ አለባት ወይ? ምንም ጥያቄ የለውም፣ መታገዝ አለባት። ማገዝ የሚፈልግ ሰው እንግዲህ ቅዳሜ ብለዋል ይመስለኛል፣ ወይ አርብ ነው ወይ ቅዳሜ ብለዋል። እንግዲህ ታግዛ ደግሞ እዳ መከፈል ብቻ ሳይሆን የምትንቀሳቀስበትም ተብሏል። ከዛ በፊት ግን የምትንቀሳቀስበትን ገንዘብ ከማግኘቷ በፊት ግን እንደኔ ሕክምናና ደግሞ እንዴት ነው business manage የሚደረገው የሚለውንም ነገር ትንሽ ስልጠና ነገር ማግኘት ይገባታል ብዬ ነው የማስበው።
እጅግ በጣም የሚያሳዝን ዜና ተሰምቷል። አንጋፋው አርቲስት ደበበ እሸቱ ከዚህ ዓለም ድካም አርፈዋል። በሕክምና በተለያዩ ሆስፒታሎች ሲከታተሉ ነበርም ተብሏል። ነፍስ ይማር።
አዎ፣ ነፍስ ይማር። እንግዲህ በጣም ትልቅ ባለሙያ ነበረ። ያው አርቲስት አንተ ስለሚባለው ነበር ያልኩት። ነገር ግን በህይወት እያሉ አንድ ቪዲዮ የተናገረው ነበርና እሱን እስቲ እንየው። በጣም ስለገረመኝ ነው።
እኔ እግዚአብሔር የፈቀደልኝ እድሜ አልቆ ሲጠራኝና ሲሄድ እንዲለቀስልኝ አልፈልግም። ምክንያቱም በቂ እንድኖር አድርጎኛል እግዚአብሔር። ቤተሰቤም እንዲያለቅስ አልፈልግም። ማልቀስ አለብን ካሉም አስከሬኔ ከቤት ሲወጣ፣ በቲያ ጉድጓድ ሲገባ፣ ከዚያ በኋላ ግን ምንም ሀዘን እንዲያዝኑ አልፈልግም ቤተሰቦች። ምክንያቱም የሚቻላቸውን ሁሉ ለእኔ አድርገውልኛል። ባለቤቴም፣ ልጆቼም፣ የልጅ ልጆቼም፣ ጓደኞቼም የሚቻላቸውን ሁሉ ያደረጉልኝ ስለሆነ የቀረብኝ ነገር የለምና እኔ ይዤባቸው የሚሄደው ነገር ፍቅራቸውን ስለሆነ በፍቅር እንዲኖሩ፣ እርስ በርሳቸው እንዲዋደዱ እንጂ እንዲለቀስልኝ ከምር አልፈልግም።
አዎ፣ እንግዲህ ቢባልም እንኳን እንግዲህ እሞታለሁ ብሎ የሚያስበው ሰው ቤተሰቦቹን ያስባል። እኔ ከሞትኩ በኋላ እንዴት ሊያዝኑ ይችላሉ የሚለውን ስለሚያስብ እንዲህ ቢባልም እንኳን እንደ ቤተሰብ፣ እንደ ቋሚ ደግሞ እንደ ቀሪ ደግሞ ይሄን ቃል መፈጸም የሚከብድ ይመስለኛል።
እሺ፣ ሰላም ጤና ይስጥልኝ። ዛሬ በዶክተር ወዳጄነህና በሶፊያ ሽባባው ትንሽ ነገር ለማለት ነው። እንደ አንድ አድማጭ ብዙ ጊዜ እነሱ የመድረክ ሰዎች ወይንም የሚዲያ ሰዎች ናቸው። ዶክተር ወዳጄነህም ሶፊያ ሽባባው፣ እኛ አድማጭ ነን። ዛሬ ደግሞ እስቲ the other way around አድማጭስ ደግሞ እነሱ ነው ሁሌ የሚመክሩን በህይወትም በትዳርም በሃይማኖትም ጉዳይ። አንዳንድ ጊዜ ደግሞ አድማጭስ ስለ እነሱ እነሱም ቢመክራቸው ጥሩ ነው ብዬ ደግሞ ላለሁ። በመጀመሪያ እኔ ህይወትም ትዳርም እምነትም ሁሉም ነገር የጓዳ ሲሆን በጣም ጥሩ ነው። ብዙ ጊዜ አደባባያችንን አስውበን ጓዳችንን የምንሰብር ከሆነ ህይወታችን ሁል ጊዜ ከጉዳት ወደ ጉዳት ነው የሚሄደው። ህይወት በጓዳ፣ ትዳር በጓዳ፣ እምነታችንንም በጓዳ ሲሆን፣ ምክንያቱም መድኃኒታችን ጌታችን ኢየሱስ ክርስቶስ ጻፎች፣ ፈሪሳውያን እናንተ አደባባዩን ትወዱታላችሁ ይላል፣ ታይታውን ትወዱታላችሁ ይላል። እና ታይታ ግብዝነት ነው። Like አደባባይ ጥሩ የሚመከር ነገር አይደለም። እኔ ብዙ ጊዜ የሚዲያ ሰው፣ የአደባባይ ሰው፣ አርቲስት ምናምን ያስፈሩኛል። ምክንያቱም ብዙ ጊዜ አደባባያቸው ጥሩ ይሆንና ጓዳቸው ግን የተሰበረ ይሆናል። ስለዚህ ህይወታችን I think ከአደባባይ ይልቅ የጓዳ ቢሆን more የተሻለ ነው። አንዳንድ ጊዜ ግን እንለምደውና ለምን ረሳችሁኝ፣ ለምን ተዋችሁኝ፣ እባካችሁ እዩኝ፣ ስሙኝ፣ አዳምጡኝ ብለን ሁል ጊዜ አየሩን መያዝ እንፈልጋለን። እሱ ደግሞ ምናልባት ለአደባባያችን ጥሩ ቢሆንም ህይወታችንና ጓዳችንን ግን መጥፎ ያደርገዋል። ስለዚህ ህይወት በጓዳ ሲሆን ነው ጥሩ፣ የአደባባይ ሲሆን መጥፎ ነው ብዬ ነው የምመክረው። ትዳርም በተመሳሳይ እንደዚሁ ነው። ዶክተር ወዳጄነህና ሶፊያ ሽባባው ስትፋቀሩ ተፋቀርን፣ አደባባይ ወጥታችሁ እዩልን፣ ስትፋቱ ተፋታን፣ አደባባይ ወጥታችሁ ስሙልን። ይሄ እኮ ተገቢ አይደለም። In fact ፍቅራችሁም ጥላችሁም የጓዳችሁ ቢሆን ነው ጥሩ። ከተፋታችሁ ከ10 ዓመት በላይ ሆኗችኋል፣ አልፏችኋል። አሁንም ድረስ እየመጣችሁ እንከባበራለን፣ በሰላም ተነጋግረን ተፋታን። እኔ ማህበረሰብም ህብረተሰብም በእናንተ ፍቅርም በእናንተ ፍችም ጉዳይ ያን ያህል attention የሰጠም የለም። እናንተ ግን እወቁልን፣ ይዩልን፣ ስሙልን። ይሄ ነገር ምን ይመስላል? Well ፍቻችንን ተቀበሉት፣ እናንተ ማክብሩት። ፍችን ሰው እንዲጠላ ሳይሆን ፍችን ሰው አምኖ እንዲቀበለው ለማድረግ ይመስለኛል። ያው የራሳችሁ ምክንያት አላችሁ። በእርግጥ ምክንያታችሁ በአደባባይ እንደምታወሩት አይደለም። ሶፊያ የመፋታታችን ምክንያት ብላ የምታወራው በጓዳ የራሷ ነገር ይኖራታል። የዶክተር ወዳጄነህን አላቅም።
እንግዲህ በቲክቶክ ላይ እንግዲህ ባለው ስሙ ነው ኤድመንድ ይባላል። ይሄ ሰውዬ ብዙ ጊዜ እንግዲህ criticize ያደርጋል፣ አስተያየት ይሰጣል በፖለቲካም ጉዳዮች ላይ፣ አንዳንድ ጉዳዮች ላይም። ግን ዶክተር ወዳጄነህ ላይና ሶፊ ላይ ደግሞ ተደጋጋሚ አስተያየት ሰጥቶ ነበር እና ይህም አሁን የቅርብ ጊዜ ቪዲዮ ነው እና በኋላ እሷ መታ የድሮ ጓደኛዋ ወይንም እንግዲህ boyfriend እንደነበረና ግን ሁልጊዜ ስለ እሷ እንዲህ አይነት ሀሳቦች እንደሚሰጥ ተናግራለች።
ያው ቅርበት ነበረን። ከዛ አንጻር የሆነ የታሰበም ነገር ነበረ፣ አልሆነም እና የእግዚአብሔርን ፈቃድ ስላልነበረ ቀረና ጓደኝነት ነበረን እና ነበረን እና ቀረ።
ነው Okay. Thank you.
እንደ አጋጣሚ ሆኖ ያው ከልጆች አባት ጋር ተጋባውና ግን እኔ ደግሞ ለሱ ጥሩ ነገር ነው የነበረኝ። ከዛም በኋላ ምልህ የእግዚአብሔር አገልጋይ ነው፣ ወንጌል ሲያገለግል ነው የማውቀው። በየጊዜው ግን እንደዚህ እየወጣ የኔ ነገር criticize ያደርጋል እና ይተቻል። እሺ እኔ አላቅም፣ I don't know ለምን እንደዛ እንደሚያደርግ አላቅም። እውነት ለምን አሁን ያየሁት ሰሞኑን የሰራውን ቪዲዮ እና ከዚህ በፊት አንዴ የፖለቲካን በተመለከተ ትንሽ ጠንከር ያለ ነገሮች ሲናገር ነበረ ወጥቶና አላውቅም፣ እኔ ላይ ምን እንዳለው አላውቅም እውነት ለመናገር። እኔ ግን ለሱ respect ነው ያለኝ። ያው
ያለማ
ስለሆነ የማውቀው ያኔ ያው ወደ ፖለቲካው ገብቶ ነበረ በጣም ነበረ ብዙ ጊዜ የሚያራምደው
ያለማ ያለማ ነገር ስለነበረ በዛም ቁጭት ሊሆን ይችላል።
አላውቅም፣ እኔ አላውቅም ለምን እንደዛ እንደሚያደርግ።
ምን ያህል ጊዜ አብራችሁ ነበራችሁ?
አመት አካባቢ ይሆን አካባቢ እምልህ ምንም ያው እሱ ውጭ ሀገር ነው፣ እኔ ኢትዮጵያ ነኝ እና በዛ ምክንያትም የተለያየ ነው። ሩቅ ስለነበረ ማስቀጠል አልተቻለም የነበረውን ነገር እና በዛ ምክንያት ቀረ። ያው አገባው ከዛ በኋላ ማለት ነው።
Okay። ስለዚህ ይሄ personal ነው። አሁን ካያችሁት አሁን እንደገባኝ ይሄ ነገር አልተሳካም።
አይ ግን እኮ ትዳር መስርቶ ልጆቹ የራሱን ህይወት እየኖረ ያለ ሰው ነው።
አዎ ትዳር
ምን ከዛ በኋላ
አንቺ ትዳር ከያዝሽ በኋላ ነበረበት ነገሮቹን እንትን ማድረግ ነበረበትና ግን personal እንደሆነ አሁን ገባኝ። የቤት ነሽ ወይስ ሌላ ቦታ ነው ያለሽ?
እቤት ነኝ።
አዎ mute አድርጉ በያቸው ወይም ሙዚቃ። እሺ። እና በቃ አሁን ገባችሁ አይደለ? በአሁን ሰዓት ባለው ለካ ኤድመንድ ወንድማችን ነገራችሁ አብሮ አልሰራም፣ በዛው ቢቀር መልካም ነበር። My brother በተለይ በጥሩም በመጥፎም የሆነ ሰው ካሳለፍ በተለይ ከአንተ ጋር ex የሆኑትም mention መደረግ አልነበረበትም። እንደ ሰው ሰዋዊ እኔ personally ነው የምለው ሰዋዊ። እኔ አንድ ቀንም ዶክተር ወዳጄነህ ተለያይተው ስለ እሷ ክፉ ሲናገር ሰምቼ አላውቅም። I never did። አንድ ቀንም ስለ እሷ ወጥቶ negative ነገር ሲናገር እሷም ስለ እሱ negative ስትናገር ሰምቼ አላውቅም።
እኔ ማየት አልፈልግም፣ እናንተን ማየት አንፈልግም፣ እንደዚህ ምናምን አይነት ነገር ነው። ቪዲዮውን አይተህ ከሆነ ልናያችሁ አንፈልግም፣ በቃ ሰልችቶናል ያንቺና የዶክተር ወዳጄነህ ነገር ምናምን ሲል እንዴ አንደኛ ልክ እኮ ላይሆን ይችላል፣ አብረን መውጣታችን ላይሆንም ይችላል።
አዎ አይቼዋለሁ በደንብ።
ማለት ጥሩ መስሎኝ ጋበዝኩት። እኔ እንደውም እውነት ለመናገር የጋበዝኩት ከወንጌል አንጻር ያለውን እውነት እንዲናገር ነው በር የከፈትኩት። ሌላ ዓላማም የለውም። እውነት ለመናገር በእግረ መንገድ የተወሩ ነገሮች ናቸው። አሁን personal life ኣችንን ሰምተህ ከሆነ እኔ ምንም ማወራው ነገር የለም ካልኩ በኋላ ቡና የምታፈላዋ እህት ስትጠይቀን ከዛ ለእሷ መልስ ለመስጠት አብራራው እንጂ that was not intention። የተገናኘንበትም ሀሳብ እንደው በጣም ብዙ ሕዝብ ስለሚወደውና ስለሚከተለው ከዛ አንጻር ከወንጌል አንጻር ያለውን እውነታ የእሱን እውነታ እንዲያስቀምጥ እንዲናገር በር መክፈቴ ነው እንጂ ሌላ ዓላማ የለም።
አዎ ex ነቱ እንዳለ ሆኖ ግን የተናገረው ሀሳብ ትክክል ነው ትክክል አይደለም ወይ የሚለው ላይ ማተኮር ይጠይቃል። እንደኔ የተለያዩ ሰዎች መጥተው ሚዲያ ላይ አንዳንድ ትምህርታዊ ነገር ሲሰጡ እኔ ይስማማኛል። የኔ ነው ይሄ። እናንተን ደግሞ አላቅም፣ ሀሳባችሁን comment ላይ ታስቀምጣላችሁ። ምክንያቱም እኛ ሀገር መለያየትን ከጠላትነት ጋር ተያይዞ ስላለ ብዙ ጊዜ እላለሁ መለያየቱን ማለማመድ ሳይሆን ሰው ከተለያየ በኋላ ደግሞ በሰላም ለልጆቹ ፍቅር እየሰጠ ማሳደግ እንደሚችል ደግሞ ማስተማሪያ መሆን መታየት ይኖርባቸዋል። ግን መጥተው የሚያወሩት ነገር ምንድን ነው የሚለው ላይ ደግሞ መነጋገር ይቻላል። ግን ሰላማዊ መሆን ተለያይቶ ግን ሁሉ ነገር እኛ መስማት አይጠበቅብንም። የተለያዩበትን ምክንያት እሱ የቤታቸው የጓዳቸው ጉዳይ ነው። ከዛ ውጭ ግን በሰላም መታየት አብሮ እንትን ማለት መለመድ አለበት ባይ ነኝ።
አንዳንዴ አለማሰብ ይሻላል።
ለፍቅረኛ ሱፐርማርኬት ከፍተህላት ደንበኛ ሲያገባ ታስበዋል? እንዳልኩ ነው፣ አለማሰብ ይሻላል።
እጄን በእጄ ብለህ በቃ።
ሰላም ናችሁ? እንዴት ናችሁ?
ወይ ሰላም ነው።
Couple ናችሁ እንዴ? በጣም ነው የምታምሩት። የሆነ experiment እየሰራን ነበር። እስኪ ይሄንን ያዥና አንቺ፣ አንተ ደግሞ ይሄን ያዝና እስኪ ከእያንዳንዳችሁ የምትጠሏቸውን አንዳንድ ነገሮች ጻፉ እያንዳንዱ ወረቀት ላይ።
እሺ። እኔ ልጀምር። እሺ፣ የመጀመሪያ ጺምክ ይዋጋል።
እኔ እንኳን እስካሁን ያገኘሁት ምንም ነገር የለም ከሷ።
እሺ፣ ታፋዎችክ ከኔ በላይ ስለሚወፍሩ ይደብረኛል።
አሁንም ምንም የለኝም እኔ በሷ።
እሺ፣ ከአፍንጫህ በላይ ያለችው ጠብታ ትረብሸኛለች።
እኔ አንድ የረሳሁት ነገር አለ። የእግሮችሽ አውራ ጣት ይደብረኛል።
ምንድን ነው ያልከው?
አገር ተቃጠለ በቃ።
ነው ተቃቅፌ ስተኛ የነበረ ከጠላኝ ለምንድን ነው የማትነግረኝ? ይሄን ያህል እንከን ካለ እኔ ላይ የምታስበው ለምንድን ነው ቀድመህ የማትናገረው? ትጠላኛለህ አይደል? Break up እናድርግ።
በቃ።
ሃሎ፣ አንተ ነህ? ኧረ ጉዳይም አልቆላል፣ ጉዳይ አልቆላል። መጥተህ እንትን በል እንጂ ምን ሻይ ልበላ ኧረ ኧረ አልፈልግም። አንተ ተው እንጂ ምን መብትህ እኮ የጠየቅ እኔም ግዴታዬን ነው የሰራሁት። እንዲሁ አንድ ነገር ባይሆን እኔም አዛ ኮረብታው ላይ 40 ዚንጎ ቤት ልቀልስ ብዬ እንጂ 40 ቆርቆሮ ዚንጎም የለኝም እንጨትም የለኝም። አንተዬ ባለሙያውም እንዲያው እሳት ሆናል አሉ ዋጋው ቢስማርም እንጃ እንዲያው እሱን ተገናኝተው እንትን እንጂ ሻይ ምን ያደርጋል ወንድም ማለት በል ተገናኝተን እናወጋለን በል።
የሻይ ልበላ የምትባል የአቋራጭ የሙስና ስም አለች። የዳቦ ስሟ ነውና።
እኛ ቤት ብቻ ነው ግን እንደዚች French ተቆርጠ ስትገባ የሚሉ ነገር ብዛት በእግዚአብሔር ይቺ ምንድነች ቁርጥ ነው እንዴ ምናምን። ቆይ ኧረ ዝም ብላችኋቸው። ፀጉሬን ተቆረጥኩት።
ተቆረጥከው?
ምኑን የተቆረጥከው?
ምኑን?
የት አለ?
ግማሹን።
ምን ይቆርጥ? እኔ አልቆርጥም።
እዛው ስነ ስርዓት ነው።
እኔ እንደዚህ አልቆርጥም እንዴ? ምንድን ነው ለዚህ ከፈል?
French ነው። አዎ።
እንዴ French?
ስንት ከፈልክ? ቆይ አቤት አቤት።
250 ብር።
እንዴት ነው 250 ብር? ዝም ብሎ ነው እንዴ ተቀበለ?
እንዴ እንደዚህ ቅርጽ አውጥቼ ምናምን
እንዴ ፀጉር ቤቱ ግን እንደዚህ ግን ህጋዊ ነው? ህጋዊ ነው? አይተዋል። የስራ ልምድ ያላቸው አሉ እዛ ጋር። አሁን ይሄ ፀጉር እንዴ ግማሹ በምላጭ ነው ወይስ በመቀስ?
በስነ ስርዓት French ነው።
ምንድን ነው በስነ ስርዓት? ዝም ብለህ ሰጥተሃቸው ከሆነ ሊሆን ይችላል እንጂ እንደዚያ ፀጉር ቤት አለ። አይ ሄጄ አነጋግረዋለሁ። በቃ ምን
አሁን ደግሞ የባሰበት ከኛም ጊዜ የባሰ ቁርጥ መታለች። የኛ እንኳን ከፍ ያለ ነበር እንደው at least። አሁን እዚች ጋር የሚቆረጧት ነገር አለች። በቃ ገንዘብ መጫወቻ ነው ትላለህ። በቃ።
ፍቅር እንትን በአናት ስትተከል ማየት አማረ። በቃ ተተከልን፣ የፈለገ ቦታ ተተከል ከፈለክ።
ከግድያ ሙከራ
ግድያ ምናምን አይደለም። አሁን ትተከላለህ አትተከልም? 5 ደቂቃ ነው የምሰጥህ። ካልሆነ ግን
እሺ አሁን ቆይ ምኑ ጋር ነው?
በቃ ከፈለክ ፍራሽ አምጣና ፍራሽ ላይ ተተከል።
ተተከል። ተተከለ።
አየህ በቃ ለዚህ ነው ሴት ውሾች ማይጠጉ። የውሻ cringe ምን አድርጉኝ ነው የምትለው? ጭንቅላት ስለበላህ ለዛ ነው ብልጥ የምትሆነው። የበግ ጭንቅላት እኮ ነው የበላኸው። ምን አድርጉኝ ነው የምትለው? በቄጤማ ብትታሰር አትበጥስም። ደግሞ ትስረቀረቃለህ፣ እንደ እስጢፎም ያደርግሃል። የውሻ cringe።
የምነግርሽ ነገር አንቺ ነሽ መጀመሪያ።
አንተ ቅደም።
No፣ መጀመሪያ አንቺ ነሽ።
አይ አንተ ነው የቀደምከው።
መስሎሽ ነው። አንቺ ነሽ መጀመሪያ።
ንገረኝ፣ አንተ ነው የቀደምከው።
የሆነ ያክል ሰከንድ አንቺ ይቀድማል። ግድ የለሽም ንገሪኝ።
እሺ በቃ ካልከኝ የሆነ የደበቅኩ ነገር አለ ያልነገርኩ።
እንዴ
እኔም እኮ የደበኩሽ ነገር አለ።
የምርህ ነው?
የምር አዎ።
በቃ አንተ ቅደማ፣ አንተ ንገረኝ።
አንቺ ነሽ መጀመሪያ ያልሽው አይደል?
መጀመሪያ ላይ እኔ ቀደምኩ አይደለ? ስለዚህ አሁን ደግሞ አንተ ቀድመህ ንገረኝ።
አዎ፣ ለምን የምትከራከሪው?
ችግር የለውም።
መጀመሪያ የደበኩ ነገር አለ አልሽ አይደለ? እኔ ምን ያልኩት ከዛ በኋላ
ስለዚህ እኔ መጀመሪያ ላይ ያኛውን ቀደምኩ አይደለ? አሁን ይሄኛውን አሁን ንገረኝ አንተ። ምንድን ነው ሲያስጠላ! ከዚህ ግባታ
እና ደብቄ ልኑር እንዴ ታዲያ? ይሄንን ታዲያ ካወቅሽ ሁሉን ነገር ነው ማወቅ ያለብሽ።
ነው ደብቄ ያልከው?
ፈሳም ነኝ እወቂው እንግዲህ። ምን ነበር አንቺ ግን? ምን ነበር
የኔ? ሸርታቴ ይዞኛል። ሸርታቴ ይዞኛል።
ይህ ዛሬ የወጣ ደብዳቤ ነው። ሲኖትራክ ምርቶች ወደ ሀገር ውስጥ እንዳይገቡ የሚከለክል ነው። ከዚህ በፊት በትራንስፖርትና ሎጂስቲክ ሚኒስቴር ሲኖትራክ ላይ ካለው ጥራትና ከቴክኒክ ጉድለት አንጻር በሰው ሕይወት ላይና ንብረት ላይ አደጋ እያደረሰ ስለሆነ ይህን ነገር company ው እስኪያስተካክል ተብሎ በግንቦት 27 2017 ዓ.ም ጀምሮ ለእነዚህ ተሽከርካሪዎች ማስገቢያ ፍቃድ ስላልተሰጠ አሁን ከዛ ጊዜ ወደዚህ ማስገቢያ ፍቃድ ወስዶ የሚያመጡ ሰዎች ካሉ እንዳታስተናግዱ የሚል አይነት ነው። ሲኖትራክ እንግዲህ ጥራቱን እስኪያስተካክል ኢትዮጵያ ውስጥ እንዳይገባ ታግዷል ማለት ነው።
አዎ ጥሩ ነው። እንግዲህ ሲኖትራክ ያልጨረሰው ነገር የለም። የውስጥ የቴክኒክ ችግር እንዳለበት ብዙ ጊዜ ይነሳ ነበረ። መከልከሉ አሪፍ ነው።
ማዶ ረጋ ብለን ደሞ ደርሰን ቸርማ
ኃጢአት ምን እንዴት አጠብከው? ቴሬታ ያለህ እንዴ? ምነው ወንድሜ አባየኛ ጣየኛ ገብታላ በሻይ ነው እንዴት አጠብከው? ምንድነው የሚወጣው ከአካል?
አሁን ይህን ሁሉ comment የጻፉት ሰዎች ቆሻሻ መስሏቸው እኮ ነው አይደል? ሳይሆን የሰውነት ቅርጽ ውድድር ላይ የሚቀቡት ነገር አለና እሱን ተቀብቶ ሲታጠበው ነው የወጣው።
ያው ሚኮ ማይኪ ይህንን ምስኪን ማህበረሰብ የደከመ ማህበረሰብ ብለሽ account ሽን ጠቅ አስደርገንልሻል። ይሄ ማህበረሰብ አሁን የደከመ ሳይሆን የበረታ ማህበረሰብ ነው።
ቀላል ጠቅ ተደርጎላታል እንዴ! ከሚኮ ማይክ ብዙ ሰው መማር አለበት። ሰው አንቅሮ አንዴ ከተፋ ተፋ ነው። ምንጊዜም ቢሆን ህዝብ ይቀጥላል። ሁሌ እንደምለው ደግሞ መደገፍ መብት ነው። ግን ሌላውን የሚታየውን እውነታና ሌላውን በማንቋሸሽ በመሳደብ አይደለም ሌላን ነገር የሚደገፈው። የራስን የምትደግፈውን ነገር ይዘህ መቀጠል ነው።
ምንም ኢትዮጵያ ያለ ቋንቋ ውስጥ ትርጉም የለውም ይሄ ቃል። የልዑል ዘፈን ላይ ወሬ ካቢላ ታኒታሻ ወሼ ካቢላ ታኒታና የሚል ግጥም አለ።
ካቢላ ታኒታና ወሼ ካቢላ ታኒታሻ።
ምንም ኢትዮጵያ ያለ ቋንቋ ውስጥ ትርጉም የለውም ይሄ ቃል። ኤልያስ ለግጥም እንደሚጠነቀቀው ያህል እዚህ ጋር እንዴት ትርጉም የሌለው ቃል አስገባ? ሙዚቃው ምንድነው የሚለው? አንቺው ነሽ ሀገሬ ነው የሚለው። አንቺ ሴቷ የምወድሽ ልጅ ነች እንጂ ሀገሬ ይቺ ጋራ
ተራራውማ የትም አለ ምናምን ነው።
Okay። እና ለምንድን ነው እዚህ ጋር ትርጉም የሌለው ቃል የተጠቀመው? እሷ የምወዳት ሴት ወይንም ሰዎቹ community ው ከሌለ አገር ማለት ትርጉም የሌለው ቃል ነው የሚለውን ነው። እዛ ጋር ስራዬ ብሎ ትርጉም የሌለው ቃል ያስገባው።
አሃ፣ የምር ትርጉም የለውም ማለት ነው።
ትርጉም የለውም።
መሬቱ አይደለም አገር ጣራው፣ ነፍስሽ ነው ቤቱ የአገር ስፍራው።
ይቺ ኢትዮጵያ የምንላት ምድር እኛ የምንዋደደው ጓደኞቼ የምወዳት ሴት ከሌለች ትርጉም አልባ ነው
ብሎ የምር ትርጉም አልባ።
ስለዚህ ትርጉም አልባ የሆነ ቃል አስገብቶ ነው ሙዚቃውን የሚጀምረው።
ጤና ይስጥልኝ።
ጤና ይስጥልኝ። እንደምንዎት?
አለው እግዚአብሔር ይመስገን። ቀልድ ነው?
አይ ግጥም።
ግጥም? አዎ። እሺ፣ ቀጥል።
ቤኪ አንተ ጀግና እንዴት ነህልኝ? ቤት የሚመታ ግጥም አንዴ ስማልኝ። መቺ የሚለው ቃል ባለቤቱ እኔ ነኝ። ስለዚህ ግጥሜ ቢመታ ባይመታ እኔ ገጣሚ ነኝ። ግጥም ካልመታ ግጥም አይሆንም። ግጥም ካላዶናይ ግጥም አይባልም። የግጥም ፈጣሪ እኔ አዶናይ ነኝ። መምታት ያስተማርኩት እኔው ራሴ ነኝ።
ናውጣ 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 ናውጣ።
አስወጣው።
የሆነ ቦታም
ልሰራ ከሄድኩ አብረን እንሄዳለን፣ አብሮኝ ይሆናል ምናምን እና እሱ ነገር በጣም በጣም አስከበረኝ በጣም።
Protect ያደርግሻል።
እና ሰው ደግሞ ፊት አይቶ አይደል next move ን እንትን የሚለው? አንቺ የምትሰጪው ፊት ከዛ ደግሞ ያለሽ አቋም እንዳለ ሆኖ የእሱ መኖር በጣም አገዘኝ። እኔ
እሱም ወደ ጥበቡ መጣ። ከዛ ነባ የተማረው እሱም እንደዛ ነው። አላወቅኩም። ሌላ ትምህርት ነው።
እሱ የተማረው mechanical engineering ነው።
አንዳንድ ጥበቦች ከዛ የመጣ ይመስለኛል። ሳየው አሁን interior design ኑም technical ያለውም perfection ከዛ የመጣ ይመስለኛል።
አዎ፣ በጣም ጎበዝ ተማሪ ነበር። ደግሞ የሚገርምሽ ነገር በጣም ጎበዝ ከሚባሉት ተማሪዎች ነው። እና suddenly እንዳልኩሽ ከኔ ጋር አብረን እንሄዳለን፣ ብዙ ቦታ አብረን እንሄዳለን። So እኔ የሆነ ማስታወቂያ ሰራ አብሮን ነበረ። አንተም ትሰራለህ እንዴ ምናምን ሲሉት አዎ አላቸው። Okay በቃ next አንተን እናሰራለን ብሎ ስልኩን ወሰዱ። ማስታወቂያ መስራት ጀመረ። እናም ከሆነ ጊዜ በኋላ እኔ ለፓይለትነት የማስበው ሰውዬ ቅልጥ ባለ የፍቅር
ጥበብ ፈልጊ ማለት ጀመረ። እሱ የሚጠበቅ ሆነ፣ እሱ ደግሞ ሌላ።
በጣም ከዛ እንዳልኩሽ ነው ቅድም፣ በቃ በጣም ነው የሚወደው ሙያው። መወድለት ነገሩ እሱ ነው። ነባ የሆነ ነገር ከጀመረ እና ከያዘ አይለቀውም። በቃ በጣም ጎበዝ ነው። በጣም ነው የሚወደው። አሁን ስለሌላ ነገር ከ2 ደቂቃ በኋላ በላይ ላያወራ ይችላል። ስለ ፊልም ካወራሽ ግን በቃ ረጅም ሰዓት
ቀረ ማለት ነው engineering ኡ።
ኧረ በቃ።
ይሄ ሙያ ሱስ ነው ያልሽው ቅድም ለዛ ነው።
በጣም።
ተረት እኮ አለ አይደለ? ሰው ማንን ይመስላል ሲባል ውሎውን ይባላል። እና ሌላ ነበር የተማረበት ዘርፍ፣ ከእሷ ጋር ሄዶ በመዋል ግን ያው ወደ actor ነት ተቀየረ ማለት ነው።
Guys, diet ላይ ሆኜ ምግብ crave ሳደርግ የማደርገውን ነገር ላሳያችሁ። የአማረኝን ምግብ አመጣና just ሶስት bite ብቻ በልቼ የቀረውን ጥለዋለሁ። በቃ እና crave ስታረጉ ይሄን hack ተጠቀሙ። ዛሬ እሱን እንዴት እንደማደርግ ነው የማሳያችሁ። This is the first bite. This is the second bite. This is gonna be my third bite. ከዛ ይሄን ትጥሉታላችሁ። በቃ።
ምን አረገ ጠጪው? ዶክተር መጠጥ ከአንድ ብርጭቆ በላይ እንዳትጠጣ ተብሎ 3 ሊትር የሚይዝ ብርጭቆ ይዞ መጥቶ አንድ ነው መጠጣው ይላል እና 10 ቢራ ጨምሮበት ማለት ነው። እንደሱ ነው የሆንሽው።
ግን እንድታውቁልኝ የምፈልገው አንዳንድ ጊዜ ሰዎች ዝም ሲሉ እውነት ስለሌላቸው ወይም ደግሞ የሚናገሩት ስላጡ ወይም ደግሞ በጣም የሚናፈሰው ወይም ሰዎች ጋር የደረሰው መልእክት በዛ መንገድ ወደ እናንተ ሲደርስ እውነት ለመናገር ሚዛን ላይ መቆም ጥሩ ነው ብዬ አስባለሁ። ለምን ሁላችንም ጋር የሚያስደነግጣችሁ እውነት አለ እና እውነቱ እውነተኛ ዝም ሲል ቀድሞ ደግሞ ወደ ሚዲያ የወጣ ሰው ወይም እንዲሆንኩ ብሎ የሚናገር ሰው ተደማጭነት ይኖረዋል እና አንድ ቀን ሰብሰብ አድርጌ ከጃፒ ጋር የነበረውን ሂደት እውነት ምን እንደሆነ ወደ እናንተ አደርሳችኋለሁ። ግን ጊዜው ሲደርስ ነው። ስለዚህ ጊዜው ሲደርስ ያለውን ነገር አይታችሁ እውነተኛ ደግሞ ይቅርታ የሚያስጠይቁ ነገሮች አሉ ወይ ወይም ተገቢው መንገድ ምንድን ነው የሚለውን እንጨዋወታለን። እስከዛው ግን ጃፒዬ በጣም የምወደው የማከብረው ጥሩ ወዳጄ ጥሩ ወዳጁም ነኝ ብዬ አስባለሁ ለሁሉም ቤተሰብ።
እንግዲህ ይሄ ለተነሳባት በአስፋው መሸሻ ይመስላል ብላ ባመጣችው ሰው በተነሳባት ተቃውሞ መልስ መሆኑ ነው። እንግዲህ እሱ እንደተናገረው እንደሰማ ነው የአንድ ወገን ነው። እሷ በዚህ ላይ ምንም አስተያየት አልሰጠችም። ባትሰጥም ግን ያደረገችበትን መንገድ እሱን ነግሬዋለሁ አልነገርኩትም የሚለውን ነገር clear ለማድረግ ካልሆነ በስተቀረ መደረጉ በአጠቃላይ ትክክል አይደለም። አንድ የሞተን ሰው የሚመስል ሰው ይዞ ቤተሰቦቹ ጋር ሄዶ ቤተሰቡን ማስለቀስ አግባብ ነው ብዬ አላስብም እኔ። ሌላው ነገር ግን ሰርቼው Post ሳረገው ሳላረገው ተነጋግረን ነበር፣ አምኖበት ነው አላመነበትም፣ እሱ clear ልታደርግ ትችላለች። ይሄኛውን ግን ምንም ነገር clear ቢደረግ ይሄኛው ነገር ግን ትክክል አይደለም። በምንም አግባብ ትክክል የሚሆንበት ነገር ለእኔ አይታየኝም። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለው አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ፣ መልካም በዓል። Bye bye።